የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ጄኔራል አበባው ታደሰ ሰሜን ምዕራብ እዝ በየትኛውም ጊዜና ቦታ የሚሰጠውን ግዳጅና ተልዕኮ በጀግንነት እየተወጣ የሚገኝ ጠንካራ እዝ መሆኑን ተናገሩ። ይህንን ጥንካሬ ማስቀጠልና በቀጣይ ለሚሰጠው ግዳጅና ተልዕኮ በሁሉም መስክ የበለጠ መዘጋጀት ይጠበቅበታል ሲሉም አሳስበዋል። ጄኔራል አበባው ታደሰ ከእዙ ከፍተኛ አመራሮች ጋር በመሆን በሰሜን ምዕራብ እዝ ጠቅላይ መምሪያ የአረንጓዴ አሻራ መርሃ ግብር አካል በሆነው የችግኝ ተከላ መርሃ ግብር ላይ ተሳትፈዋል። የመከላከያ ዘመቻ ዋና መምሪያ ኃላፊ ሌተናል ጄኔራል በላይ ስዩም፣ የሰሜን ምዕራብ እዝ አዛዥ ሌተናል ጄኔራል ብርሃኑ በቀለ፣ የምስራቅ እዝ ምክትል አዛዥ ሜጀር ጄኔራል ግዛው ኡማንን ጨምሮ ጄኔራል መኮንኖችና የጠቅላይ መምሪያው ስታፍ አባላት በችግኝ ተከላው ላይ ተሳትፈዋል። በዕለቱም ለምግብነት የሚውሉ የፓፓዬ፣ የአቮካዶና ሌሎች ሀገር በቀል ችግኞች በክብር እንግዶቹና በጠቅላይ መምሪያው ስታፍ አባላት መተከላቸውን የኢፌዴሪ መከላከያ ሰራዊት መረጃ ያመለክታል።